በመስኮቶቹ ሳይገባ ሳያልፍ የማይዘጉበት ክለብ ቢኖር ቼልሲ ነው። አሁንም በክረምት በእርግጥ ነገን ታሳቢ ያደረጉ ዝውውሮች አሉበት። ለዛሬ የሚደርሱ ሳይሆኑ ቀጣይ ክለቡ የሚመሰረትባቸውን አይነት ወጣቶችም እያዘዋወረ ነው የሚገኘው። ሲቲ፣ ቶትናም፣ ቪላ፣ ሌሎችም ክለቦች ተጫዋቾችን እያዘዋወሩ ነው። ግን በአዲስ አሰልጣኝ season ኑን የሚጀምረው ሊቨርፑል ድምፁን አጥፍቷል። የሊቨርፑል ዝምታ እስከ መቼ ነው? በዚህ ዝምታ የዝውውር መስኮቱ የሚዘጋና season ቢጀምሩ አርኔ ስሎት ባላቸው ስብስብ ተፎካካሪ ሆነው መቀጠል ይችላሉ ወይ? የርገን ክሎፕ መሰረት ጥለውበት በጠንካራ መሰረት ላይ ያቆሙትን ሊቨርፑል የበለጠ ከፍ ያደርጉታል ወይስ መሰረቱን የሚያናጋ season ይገጥማቸዋል የሚለውን በዝርዝር እንመልከት። ሳሚ፣ እንግዲህ ምንም አይነት ዝውውሮችን አላደረጉም። ከ3 ቀን በፊት ከዚህ ጋር በተያያዘ አስተያየታቸውን ሰጥተዋል። ጊዜው እየሄደ እንደሆነ እንረዳለን። ያው ከአጠቃላይ ከክለቡ ሰዎች ጋርም በደንብ እየተነጋገርን ነው። በእርግጠኝነት ግን የሚያስፈልገን ተጫዋች ኑሮ ሳናስፈርም መስኮቱ አይዘጋም የሚል አስተያየት ሰጥተዋል እና ዝምታው ተገቢ ነው አልረፈደም ወይ ወይስ ደግሞ ይበቃቸዋል ያላቸው ስብስብ፣ ሳሚ?
አይ፣ የራሳቸው ብዙ ምክንያቶች እንዳሉ ነው እየወጡ የሚገኙ። ዘ አትሌቲክ ላይ ብዙ መረጃዎች እየወጡ ይገኛሉ እና ሊቨርፑሎች የራሳቸው የሆኑ ምክንያቶች ይኖሯቸዋል የዝውውር መስኮቱ ላይ ያልተሳተፉበት። አዲስ ለመጣ አሰልጣኝ በእርግጥ እንደዚህ አይነት አቀባበል ማድረግ ተገቢም አይደለም። ምክንያቱም የተለየ የአጨዋወት ፍልስፍና ያለው አሰልጣኝ ነው። ስለዚህ ቡድኑን የተረከበው ከየርገን ክሎፕ ቢሆንም ግን የራሱን የአጨዋወት ስልት ቡድኑ ላይ ተግባራዊ ማድረግ ይኖርበታልና ያንን ለማድረግ ደግሞ ከኋላ ያሉት የቡድኑ አባላት ሊደግፉት ይገባል። ግን በሊቨርፑል በኩል ያንን አይደለም እየተመለከትን የምንገኘው። የተለያዩ ምክንያቶች ይነሳሉ። ከየርገን ክሎፕ የተረከቡትን ቡድን ምን አይነት ቡድን ነው የሚለውን ግምገማ እየሰሩ ነው የሚሉ መረጃዎች እየወጡ ይገኛሉ። አሰልጣኝ አርኔ ስሎት ምክንያቱም የትኞቹ ተጫዋቾች ናቸው ከኔ ጋር ወደፊት መቀጠል ያለባቸው የሚል ሀሳብ ያላቸው ይመስላሉና አሰልጣኝ አርኔ ስሎት እነዚህን ተጫዋቾች፣ ይህን ስብስብ እየገመገሙ ይገኛሉ የሚሉ መረጃዎች እየወጡ ይገኛሉ። ያው ግምገማቸው እስከ መቼ ነው የሚለው ነው ትልቅ ጥያቄ ሊሆን የሚችለው። ምክንያቱም የእንግሊዝ ፕሪሚየር ሊግ ሊጀመር የተወሰኑ ቀናቶች፣ የተወሰኑ ሳምንታቶች ናቸው የቀሩት። ስለዚህ ቶሎ የቤት ስራቸውን ጨርሰው ወደ እንግሊዝ ፕሪሚየር ሊግ ጨዋታዎች መግባት ይኖርባቸዋልና ዘግይተዋል። ግን አንደኛው ምክንያታቸው ወደ ዝውውሩ ላለመግባታቸው ይሄኛው ነው እየተባለ ነው። ሁለተኛው ደግሞ በክረምት የዝውውር መስኮት ክለቡን የሚለቁ ተጫዋቾች እነማን ናቸው የሚለውንም ማወቃቸው በደንብ እንዲዘናጉ አድርጓቸዋል ተብሎ እየተነገረ ይገኛል። ምክንያቱም ከክለቡ የሚለቁ ትልልቅ ተጫዋቾች አለመኖራቸው አርኔ ስሎት በመተማመን ቀጣዩን የውድድር ዓመት የእንግሊዝ ፕሪሚየር ሊግን ለመጀመር ያሰቡ ይመስላሉ። ምክንያቱም በቡድን ውስጥ ያሉ ተጫዋቾች የማይለቁ ከሆነ የሊቨርፑል ስብስብ ከተመለከትነው ከተቀያሪ ተጫዋቾች ውጪ ጥሩ የሚባል ስብስብ ነው ያለው ሊቨርፑል እና እነዚህ ተጫዋቾች አለመልቀቃቸው አሰልጣኝ አርኔ ስሎትን በተጫዋቾች የዝውውር መስኮት ላይ እንዲዘናጉ አድርጓቸዋል። ሌላው ደግሞ የኮፓ አሜሪካና የአውሮፓ ዋንጫ በዚህ ክረምት ላይ መደረጋቸው ሊቨርፑል ተጫዋቾችን በሚፈልገው ልክ እንዳያገኛቸው ትልቅ እክል ሆነውበታል። ሌላው ደግሞ የገበያው መናር ነው። በገበያው ላይ የተጫዋቾች ዋጋ መናር ሊቨርፑል እጁን እንዲሰበስብ አድርጎታል። ለዚህ ትልቁ ምሳሌ ደግሞ ሌኒ ዮሮ ነው። ከዩናይትድ እኩል ትልቅ ፍላጎት ነበረው ሊቨርፑል ሌኒ ዮሮን ወደ አንፊልድ ለማምጣት፣ ግን ዩናይትድ የከፈለውን ገንዘብ ለመክፈል ፈቃደኛ ባለመሆኑ ነው ዝውውሩ ያልተሳካውና በገበያ ውስጥ ያሉ ተጫዋቾች ዋጋቸው መናር ሊቨርፑል ተጫዋቾችን እንዳያስፈርም አድርጎ፣ ሌላው ደግሞ በአካዳሚው ላይ ያሉ ተጫዋቾች እድል ለመስጠትም አርኔ ስሎት እንዳሰቡ ነው እየተነገረ የሚገኘው። ምክንያቱም እነዚህ ተጫዋቾች በሚሰጣቸው እድልና በሚሰጣቸው ቦታ ላይ በደንብ perform ማድረግ የሚችሉ ከሆነ ሌሎች ተጫዋቾችን በዝውውር ገበያ ላይ ገብተን ማምጣት አይኖርብንም የሚል እምነት አሳድሯል አሰልጣኙ። የቡድኑም አስተዳደርም ያንን ያመነ ይመስላልና ለዛ ነው የሊቨርፑል አስተዳደሮች ዝውውር ላይ በደንብ እየተሳተፉ የማይገኙት። ግን ከዚህ በፊት ሊቨርፑል ሲያደርግ እንደነበረው FSG ትክክለኛ ተጫዋች ነው ተብሎ ያመነበትን ለማምጣት የትኛውንም ዋጋ ሲከፍል ከዚህ በፊት ተመልክተናል አይደል? ቫንዳይክን፣ አሊሰንን፣ ኑኔዝን ሲያስፈርሙ ተመልክተናል እና አሁንም ትክክለኛው ተጫዋች ከተገኘ ያንን ማድረግ የሚችሉበት እድል አለ። ግን ለደጋፊዎች ግን ትልቅ ስጋት ነው አይደለ? ሌሎቹ ቡድኖች የተጠናከሩ ነው፣ ትልቅ ዝውውሮችን እየፈጸሙ ነው። ሊቨርፑል ግን ተኝቷል። ውስጥ የሚሰራውንም አያውቁም። ስለዚህ ተጫዋች አለማስፈረማቸው ወደኋላ የቀሩ ያህል ስሜት እንዲሰማቸው ያደርጋልና በእነሱ በኩል ትልቅ ስጋት ፈጥሮባቸዋል። ቫንዳይክን፣ መሐመድ ሳላን የመሳሰሉ ተጫዋቾች ደግሞ ኮንትራታቸው ላይ አንድ አመት ብቻ ነው የሚቀራቸውና እነሱንም አላስፈረሙም።
ስለዚህ ሊቨርፑል ቤት ውስጥ ብዙ ተደራራቢ የሆኑ የቤት ስራዎች አሉ። ግን በዝውውር መስኮቱ ላይ ያልተሳተፈባቸው ምክንያቶች በአብዛኞቹ እነዚህ ናቸው። ለአካዳሚ ተጫዋቾቹ እድል ለመስጠት፣ ገበያው ላይ የተጫዋቾች ዋጋ መናር፣ ተጫዋቾች ከክለቡ አለመልቀቃቸው፣ የኮፓ አሜሪካና የአውሮፓ ዋንጫ በዚህኛው ክረምት ላይ መደረጋቸው ለሊቨርፑል በዝውውር መስኮቱ ላይ በስፋት አለመሳተፍ እንደ ትልቅ እንቅፋት ተቆጥረዋል። እና ምናልባት ግን ከዚህ በኋላ August ላይ ወይም ደግሞ ነሐሴ ወር ላይ ሊቨርፑል የጥድፊያ ዝውውሮችንም ሊፈጽም የሚችልበት እድል ይኖራል። ግን እስካሁን ሊቨርፑል ተኝቶ የተኛበት ምክንያት ደግሞ እነዚህ ናቸው።
ምናልባት ለአዲስ አሰልጣኝ የመጀመሪያ season excuse አለው አይደለም፣ ምክንያት ይቀርብለታል። ገና ቡድኑን እያጠና ነው፣ ቡድኑ ውስጥ ያለውን የክለቡን የጨዋታ ባህል መንገድ እያጠና ነው ለሚል የመጀመሪያ ዓመት excuse ይቀርባል። እና ከአርኔ ስሎት እንደ እግር ኳስ ልምድ ውጤት የምንጠብቀው በሚቀጥለው የውድድር ዓመት ነው የሚሆነው። የሚቀጥለው የውድድር ዓመት ደግሞ የሚሰራው ዘንድሮ ነው። ስለዚህ ሁለት ሀሳብ ነው በአሰልጣኙ በኩል የሚኖረው። የመጀመሪያው ቡድኑ የተመሰረተባቸው ወይም ቡድኑ የተሰራባቸውን ተጫዋቾች የክለብ ቆይታ ማረጋገጥ መቻል አለባቸው። ሳሚ እንዳነሳው የሁሉም ቦታ ላይ ከተከላካይ እስከ አጥቂ ያሉ ቦታዎች ላይ በተለይ ቫንዳይክ አለ፣ አርኖልድ፣ መሐመድ ሳላህ አንዳንድ ዓመት የሚቀራቸው ውላቸው ቀጣይ ሰኔ የሚጠናቀቁ ተጫዋቾች ናቸው። እነዚህ ተጫዋቾች ላይ ቡድኑ ተመስርቷል። ስለዚህ ቀጣይ ዓመት የሚሰራውን ቡድን ከወዲሁ ለማወቅ የእነዚህን ኮከቦቻቸውን ቆይታ ማረጋገጥ የመጀመሪያው የአሰልጣኙ ሀሳብም የአሰልጣኙ ጭንቀትም ነው። ግን ከዚህ ጋር በተያያዘ አንድም የተነሳ ነገር የለም። ከዛ በተጨማሪ ክፍተት ያለባቸው ቦታዎች ላይ ደግሞ አዳዲስ ተጫዋቾችን አምጥቶ ውህደቱን ገና ከወዲሁ መጀመርና የውህደቱን ፍሬ በሚቀጥለው season ማጣጣም ደግሞ የአዲስ አሰልጣኝ የተለመደ ዘዬ ይመስለኛል። እና በሁለቱም መልኩ ያለው ዝምታ ለደጋፊ የሚያስፈራው የሚያስጨንቅ መሆኑ ተገቢ ይመስለኛል። የተጫዋቾቻቸው ቆይታ ምንድን ነው? ይቆያሉ፣ ይወጣሉ። ምክንያቱም ቫንዳይክ ልክ ኔዘርላንድስ ከአውሮፓ ዋንጫ ከተሰናበተች በኋላ የሰጠው አስተያየት አለ። የቀጣይ የእግር ኳስም ሆነ የብሔራዊ ቡድን የእግር ኳስ ሕይወቴን፣ የክለብም ሆነ የብሔራዊ ቡድን የእግር ኳስ ሕይወቴን በጣም በትኩረት በጥንቃቄ ማጤንና መወሰን እንዳለብኝ ይሰማኛል ብሏል። 33 ዓመቱ ላይ ደርሷል። ስለዚህ ልክ እንደ ሌሎቹ ትልልቅ ተጫዋቾች ገንዘብ የሚታፈስባቸው፣ ገንዘብ የሚታተምባቸው ሊጎች አማራጭ የሚያደርግበት እድሜ ላይ ያለ ይመስለኛል። ሙሐመድ ሳላህ ባለፉት 2 ዓመታት ከማድሪድ ከሳውዲ ክለቦች ጋር ስሙ በስፋት እየተያዘ እየተነሳ ነው የሚገኘው። 32 ዓመቱ ነው። በተመሳሳይ ይሄ ጥያቄ ይነሳል። አርኖልድ ይህ ክረምት ለእሱ የመጨረሻ እንደሆነ ሁሉ አይነት መረጃዎች ሲወጡ ነበር።
ትናንትና የወጡት መረጃዎች ግን ከክለቡ ጋር ለመቆየት መስማማቱን የሚጠቅሱ ናቸው።
ነው እያልኩ ያለሁት እሱ ነው። የሚቆየው ኮንትራቱ እስከሚጠናቀቅ ነው ወይስ ይሄ ውሉን ያራዝማል የሚለው ነገር ገና ውሉ እርግጡ ስላልታወቀ እነዚህ ጥያቄዎች ሳይመለሱ ዝውውር ላይ የሚደረገው ተሳትፎም ያን ያክል ሚዛን የሚደፋ አይደለም። ምክንያቱም የሚወጣና የሚገባ፣ የሚቆይና የሚሄድ ተጫዋችን ከለየህ ካጣራህ በኋላ ነው ክፍተት የቱ ነው ብለህ አዳዲስ ተጫዋቾችን የምታመጣው። እና በዚህ ረገድ አሰልጣኙ ምቾት የሚሰጣቸው ዝምታ አይመስለኝም። ግን እየሰራንበት ነው፣ ከ sporting ዳይሬክተሩ እንደዚሁም ከክለቡ ስራ አስፈጻሚ ጋር እየተነጋገርን እየሰራንበት ነው የሚል አስተያየት ሰጥተዋል። ያው እናነሳለን በስፋት በየትኛው ቦታ ላይ ተጫዋች ያስፈልጋቸዋል። በእርግጥ የሚያስፈራው ሊቨርፑል ያለፈው ዓመት ሊቨርፑል ሳይሆን 2022/23 ላይ የነበረው ሊቨርፑል፣ የየርገን ክሎፕ cycle ኡን የጨረሰ ሊቨርፑል፣ flop እያደረገ ነው የተባለው ሊቨርፑል ነበር እንጂ አሁን ባለፈው የውድድር ዘመን የነበረው ሊቨርፑል ዳግም አንሰራርቶ ወደ ከፍታው ተመልሶ የካራባኦ ካፕ ዋንጫን አሸንፏል። በፕሪሚየር ሊጉ እስከ ሚያዝያ ወር ድረስ ተፎካካሪ ነበር ከነ አርሰናል ጋር፣ ሶስተኛ ደረጃን ይዞ አጠናቋል። የቻምፒዮንስ ሊግ ቦታን አግኝቷል። ስለዚህ እንደ አንድ ትልቅ ክለብ መገኘት ያለበት ቦታ ላይ ሆነው ነው የተረከቡት። ያን ያክል መሰረታዊ የሚባል አዲስ ክለብ የመስራት፣ አዲስ ግንባታ የመጀመር አይነት ስራ የሚጠበቅባቸው አይደለም። ከጨዋታ ባህልም ጋር በተያያዘ ብዙ ለውጥ የማይደረግበት፣ እንደውም የክሎፕን ኮፒ ሊቨርፑል ልንመለከት እንችላለን። ከ formation ከአንዳንድ ጥቃቅን ለውጦች ውጭ የጎላ ለውጥ በሚቀጥለው ዓመት ሊቨርፑል ላይ ላናይ እንችላለን የሚሉ አስተያየቶችን ነው እየሰማን የምንገኘው። እና በዚህ ረገድ ያለው ዝምታ ትንሽ የሚያስፈራ ነው። በተለይ እንደ ደጋፊ ካየሁ ደግሞ እንደው ማህበራዊ ሚዲያዎች ላይ እያየሁ ነበር። የአርሰናል፣ የማንቸስተር ዩናይትድ፣ የቼልሲ የዝውውር ዜናዎች ላይ ከስር የሊቨርፑል ደጋፊዎች የሚሰጧቸው አስተያየቶች የክለባችን ዝምታ ያስፈራል፣ የኛው ጉድ ዝም ብሏል የሚሉ ብዙ አስተያየቶችን እያየን ነው እና ያ ትክክለኛ ስጋት የሚፈጥር ዝምታ ነው።
አርሰናል ገና አንድ ተጫዋች ሊያስፈርም ነው። በነገራችን ላይ አርሰናል ቤት ውስጥም የቡድኖቹ ያሉበት ደረጃ ሊለያይ ይችላል። ሊቨርፑል አምና እንደ አዲስ በተለይ አማካይ ክፍሉን በአዲስ መልክ ነው የገነባው። እነ ሶቦስላይ
አብረህ እንድታነሳልኝ ነው። አርሰናል ገና አንድ ተጫዋች ሊያስፈርም ነው። ቢያንስ ከአራት ተጫዋቾች ጋር ስሙ ተያይዟል። ሊቨርፑል ጋር ዝውውር በተያያዘ የለም።
ጠንካራ ነገር የለም።
እሱን ነው።
አዎ፣ አይ አሰልጣኙ አልቀየርም። አርሰናል የተረጋጋ ነገሮች ስላለ እንደዚህ አይነት ሀሳቦች ሊነሳበት
ተጫዋች የማስፈረሙን ጉዳይ ብቻ ነው። ተጫዋች ከማስፈረም ጉዳይ ጋር ብቻ አይደለም የሚያያዘው። የአንድ ክለብ የቀጣይ ዓመት የሚወሰነው በዛ ብቻ ስላልሆነ አርሰናልም አሁን ነው ለአንድ ተጫዋች የሚያስፈርመውና ሊቨርፑል አምና የተቸገረባቸው ቦታዎች አሉ። ቅድም እንዳልከው እናነሳለን። እሳቸው በቀጣይ መጨረሻ አካባቢ ላይ ተጫዋች ሊያስፈርሙ እንደሚችሉ ያው የሊቨርፑል ኃላፊዎች ትክክለኛውን ተጫዋች እየፈለጉ እንደሆነ እንደሚያምኑ ተናግረዋል። ግን ደግሞ ይህንን የዝውውር መስኮት ሳናስፈርም የምናልፍ ከሆነ በጣም እገረማለሁ የሚል ግልጽ አስተያየት ነው የሰጡት። እኔ እዚህ ውስጥ ጥያቄ እንዳላቸው የሚያሳይ ነው። ምክንያቱም ወደ ክለቡ ሲመጡ አዳዲስ ተጫዋቾች፣ እሳቸው የሚፈልጓቸው ተጫዋቾች ሊመጡላቸው ይገባል። ቀድሞ የነበረው አሰልጣኝ ሲሄድበት የነበረውን መንገድ ሙሉ በሙሉ ተቀብለው ሊሄዱ ስለማይችሉ ያንን ተስማምተው ከመጡ ወይም ደግሞ እንደዛ እንዲጓዙ የሚያስገድዳቸው ነገር ካለ እሳቸው በፈለጉት መንገድ ያሉትን ተጫዋቾች ሊጠቀሙ ይገባል። አብዛኞቹን ተጫዋቾች እንደዛ እንደሚጠቀሙም ይጠበቃል። ግን ደግሞ የተወሰኑ ቦታዎች ላይ እሳቸው የሚፈልጓቸው ተጫዋቾች ሊመጡላቸው ይገባል። ከሪቻርድ ሂውዝ ጋር፣ ከ sporting ዳይሬክተሩ ጋር እየተነጋገሩ እንደሆነ ገልጸዋል። ግን ደግሞ በርካታ ተጫዋቾች አሁንም በኮፓ አሜሪካ፣ በአውሮፓ ዋንጫ ልክ እንደ ሌሎች ክለቦች ስለሌሉ እነዚህ ተጫዋቾች ሲመጡ በሊቨርፑል ቤት ውስጥ አንድ ቅርጽ ልንመለከት እንደምንችል መመልከት ያስፈልጋል። አምናም ወጣቶች ነበሩ በሊቨርፑል ቤት ውስጥ፣ በጣም ጥሩ ወጣቶች ነበሩ፣ በትልቅ ደረጃ መፎካከር የሚችሉ። ግን ደግሞ ልክ እንደ ማንቸስተር ዩናይትድ ሁሉ ጉዳት በብዙ የፈተነው ቡድን ነው ሊቨርፑል። ዘንድሮም ቀጣይ ላለመኖሩ ምንም ማረጋገጫ የለም። አዲስ ተጫዋች የማያስፈርሙ ከሆነ የአምናው ችግር ነው አብሮ ተከትሎ ሊመጣ የሚችለው። ምልክቶችም ታይተዋል። ትናንትና ከሰዓታት በፊት በተጠናቀቀው ጨዋታ ሌሊት ላይ ልክ እንደ ሌሎቹ ጨዋታዎች ከርቲስ ጆንስ ተጎድቶ ወጥቷል። ጠንካራ ጉዳት እንዳልሆነ ተናግረዋል። ግን ደግሞ ምልክት ነው። እንደዚህ አይነት ጉዳቶች ምልክት ናቸው። በቀጣይም እንደዚህ አይነት ተጫዋቾች የሚጎዱ ከሆነ ሊቨርፑልን በድጋሚ ችግር ውስጥ ልንመለከተው እንችላለን እና ሊቨርፑል ተጫዋች ማስፈረም እንዳለበት ምንም ጥርጥር የለውም። አሁን ያለው ስብስብ የሚቀጥል ከሆነ ልክ በዚህኛው የውድድር ዓመት እንዳደረጉት ለአውሮፓ ቻምፒየንስ ሊግ ቦታ ሊፎካከር ይችላል ሊቨርፑል አሁን ባለው ስብስብ። አዲስ አሰልጣኝ ነው፣ ግልጽ ነው። ግን ደግሞ ያለው ስብስብ እነዚህ ተጫዋቾች አምና የተጫወቱበትን መንገድ ከግምት ውስጥ በማስገባት ያላቸውንም ጥራት፣ ፊት ለፊት ላይ ያሉትንም ጉዳት የማይኖር ከሆነ ጥሩ ተከላካዮች ያሉት ቡድን ነው። አማካይ ስፍራ ላይ 6 ቁጥር ተጫዋች ያስፈልገዋል። ይሄ የሚያጠራጥር አይደለም። አምናም ይሄንን ከግምት ውስጥ በማስገባት እነ ሞይሴስ ካይሴዶን፣ የሮም ላቪያን ለማስፈረም ከፍተኛ ጥረት አድርጎ ሁለቱንም በቼልሲ ተቀምጧል እና እዛ ቦታ ላይ ተጫዋች ያስፈልጋል። ግን አሁንም ጥራት ያላቸው ተጫዋቾች አሉት። የነሞ ሳላን እነዚህ አንድ ዓመት የቀራቸው ተጫዋቾች ለሚቀጥሉት ዓመታት ነው ሊቨርፑልን ሊያስጨንቁት የሚገባው ቀጣይ ጊዜ ላሉት። ስለሚቀጥለው ዓመት ካሰብን ግን ሞሳላ አለ፣ አምበሉ ቫንዳይክ አለ፣ አርኖልድም አለ። አሁን እየወጡ ያሉ መረጃዎች ውሉን የማደስ ፍላጎት እንዳለው የሚገልጹ ናቸው። ሪያል ማድሪድን የሚያክል ክለብ ጠይቆ በእርግጥ በጣም ይከብዳል እምቢ ለማለት፣ አሁን ባለበትም ደረጃ ለሊቨርፑል ሁሉንም ስላደረገ፣ ግን ደግሞ የሊቨርፑል ልጅ ነው፣ እዛ ያደገ ስለሆነ ከክለቡ ጋር ለመቆየት በዚህ አስቸጋሪ ጊዜ ውስጥ ክለቡን ለቆ ላለመሄድ ወስኗል የሚሉ መረጃዎች እየወጡ ነው። ፈረሙም አልፈረሙም ግን የሚቀጥለው ዓመት በሊቨርፑል ቤት ውስጥ ስለሚቆዩ እነዚህ ተጫዋቾች ያሉበት ስለሆነ እኔ ለቻምፒየንስ ሊግ ቦታ ማፎካከር የሚችል አቅም አለው። ግን አምና ያንን ያደረጉት ደግሞ የርገን ክሎፕ መሆናቸውን መዘንጋት የለብንም። የፈለገ ነገር ቢሆን በየርገን ክሎፕ እና አዲስ በመጡት ብዙ በሚደነቁት አርኔ ስሎት መካከል ልዩነት አለ። የውጤትም በትልቅ ደረጃ የመጫወት የማሰልጠንም ልዩነት ስላለ እሱም ከግምት ውስጥ መግባት ይኖርባቸዋል እና በደንብ ከተከላካይ ጋር በተያያዘ ተከላካዮችን፣ አማካይ ስፍራ ላይ ተጫዋቾችን ማስፈረም ይኖርባቸዋል። ግን ደግሞ ቅድም እንዳልከው የእነዚህ ተጫዋቾች አለመምጣት እንኳን፣ አሁን በአውሮፓ ዋንጫና በኮፓ አሜሪካ የሄዱ ተጫዋቾች አለመምጣት እንኳን ጉዳትም ጥቅምም አለው ብለው አንደኛው ጥቅሙ ወይም advantage ብለው የገለጹት ወጣቶችን እንድንመለከት አድርጎናል ብለዋል።
እየተመለከትን ነው፣ ብዙ ወጣቶችን እየተመለከትን ነው የሚል አስተያየት ሰጥተዋል። Disadvantage ኡ ደግሞ እነዛን ተጫዋቾች ቶሎ መጥተው የቡድኑን ትክክለኛ ቅርጽ አሰልጣኙ ለማወቅ ይቸገራሉ አሁን ባሉት ተጫዋቾች። በዚህ ምክንያት ጥቅምም አለው ጉዳትም አለው ሲሉ ገልጸዋል። ያለምንም ጥርጥር ግን እሳቸውም ቅድም መጀመሪያ መግቢያ ላይ የገለጽኩት አስተያየት የማያስፈርም ከሆነ ቡድኑ በጣም ነው የምገረመው የሚል አስተያየት የሰጡት ቡድኑ ተጫዋች ማስፈረም እንዳለበት ያንን ግልጽ እንደሆነ የጠቆሙበት አስተያየት ነው። እንደሚያስፈርም እምነት አላቸው። መጨረሻ ላይ ሊያስፈርም እንደሚችል ትክክለኛ ለቡድኑ የሚሆን ተጫዋች እየፈለጉ እንደሆነ ግን ደግሞ ያማይሆን ከሆነና እንደዚሁ የሚጠናቀቅ ከሆነ እገረማለሁ የሚል አስተያየት ሰጥተዋል። አጨዋወትን በተመለከተ ግን አቡ በተወሰነ መልኩ ምናልባት ቅያሬ ሊኖር ይችላል። እንደ በፊቱ ልክ የርገን ክሎፕ ሲያደርጉ እንደነበሩት መጨረሻ ላይ የተለወጠ ነገር በተወሰነ መልኩ የተለወጠ ነገር ቢኖረውም ክለቦችን በኃይል እየወረረ ኳስ የሚነጥቀው እንደዛ ላንመለከት እንችላለን።
አሁን እኮ የመጨረሻዎቹ 2 ዓመታት ላይ እንደዛ
ተቀይረዋል። አዎ ተቀይረዋል። ተቀይረዋል። ምክንያቱም ቅድም ዋናው ሀሳቡን ስታነሳ ነበረ። የትኛውም ቡድን የራሱ cycle አለው አይደል? አንዳንድ ቡድኖች 3 ዓመት፣ አንዳንድ ቡድኖች 4 ዓመት ሊሆን ይችላል። እንደ የአሰልጣኞቹ እንደሚጠቀሙበት ቡድኑ እንደሚገነቡበት መንገድ የሚለያየውን፣ አብዛኞቹ ግን 3 ዓመት ላይ ይስማማሉ እና ያ cycle ሲጨርስ በአዲስ መልክ መገንባት ይኖርብሃል። ያንን መልሰህ እስክታገኝ ድረስ ጊዜ ይወስዳል። ድጋሚ ቡድኑን ከገነቡ በኋላ የርገን ክሎፕ በቃኝ ብለው ተሰናብተዋል እና አዲስ አሰልጣኝ ናቸው የመጡት። ሆላንዳዊ አሰልጣኝ ናቸው። ኳስን በመቆጣጠር የሚያምኑ ያው የ total football
አቀንቃኝ
የክራይፍ ሀገር ሰው ናቸው እና አስቀድሞ ከነበረው አጨዋወት ለውጥ ሊኖር ይችላል። ያው የ gegenpressing ሙሉ በሙሉ ቀስ እያለ ሊወጣም ይችላል። ቅድም እንዳልከው ደግሞ ተጫዋቾቹ ረዥም ጊዜ ይዘውት የቆዩት ስለሆነ የተወሰነ ነገር ልንመለከት እንችላለን። ለምሳሌ አርሰን ቬንገር ወጥተው ኡናይ ኤምሪ ሲመጡ ያ ውብ እግር ኳስ ነበር በኤምሬትስ፣ በጣም አስደናቂ ጎሎች ይቆጠሩ ነበረ። ከዛ በኋላ ነው ቀስ በቀስ የጠፉት። ያው አሰልጣኙም ጥሩ አሰልጣኝ ናቸው፣ ግን ደግሞ አልተሳካላቸውም። ወደ ራሳቸው መንገድ ለመውሰድ አልተሳካላቸውም እና የየርገን ክሎፕን ተጽዕኖ በአንድ ጊዜ ሊለወጥ ስለማይችል እንደዛ አይነት ነገር ልንመለከት እንችላለን። ግን ደግሞ ያ heavy metal football በሊቨርፑል ቤት ውስጥ ላይኖር ይችላል እና ረጋ ያለ በኳስ ቁጥጥር የሚጫወት ቡድን ወደ ማድረግ ቀስ በቀስ ይዘውት ሊሄዱ ይችላሉ። ሊቨርፑል በእኔ እምነት አሁን ባለው squad፣ አሁን ባለው መንገድ አሰልጣኙ አዲስ መሆናቸውን ከግምት ውስጥ በማስገባት ለቻምፒየንስ ሊግ የሚያፎካክር ስብስብ ነው። ግን ደግሞ አንድ ዓመት ያንን አድርጎ ወደ ቻምፒየንስ ሊግ ተመልሷል። ያለምንም ጥርጥር አሁን ካሉ ጉዳቶች ጋር አምና የተቸገረበትንም ተመልክተን ተጫዋች ማስፈረም ይኖርበታል። የቱ ጋ ነው እሱን
ግን አቋማቸው የወረዱ ተጫዋቾች አሉ። ዞላ አሁን ለምሳሌ አምና የያዙትን ስብስብ ይዘው ነው አሰልጣኙ ወደ ፕሪሚየር ሊግ፣ ወደ እንግሊዝ ፕሪሚየር ሊግ ቢሄዱም ጥሩ ውጤት ሊያመጡ ይችላሉ የሚለው ሀሳብ ትክክል ሊሆን ይችላል። ግን ከጊዜ ብዛት አቋማቸው እየወረደ የመጡ ተጫዋቾች ነበሩ። እንደ ዶሚኒክ ሶቦስላይ አይነት ተጫዋቾች ወደ መጨረሻ አካባቢ እንደውም የርገን ክሎፕ ተጠባባቂ ወንበር ላይ ሲያስቀምጠው ተመልክተናል አይደለ? ዶሚኒክ ሶቦዝላይን በኤንዶ መቼም አመቱን ሙሉ ጨርሳለሁ ብለህ ተማምነህ አትገባም አይደለ? ኑኜዝም የሚስታቸውን ኳሶች ተመልክተናል። ስለዚህ ለእሱ ፉክክር መስጠት ይኖርባቸዋል። የእሱ backup ተጫዋች ያስፈልጋቸዋል እና እነዚህም ተጫዋቾች አሉ። ይሄ ዋናው የሊቨርፑል ጥሩ ቡድን ነው ተብሎ የሚታሰበው፣ ጥሩ ስብስብ ነው ተብሎ የሚታሰበው ውስጥም መተካት ያለባቸው፣ በፉክክር ብቃታቸውን መልሰው እንዲያገኙ መደረግ ያለባቸው ተጫዋቾች ይኖራሉና ለእነሱም ግዴታ ተጫዋች ሊፈርም ይገባል ብዬ አስባለሁ እና በዚህ squad ብቻ አመት ሙሉ ትቀጥላለህ ማለት አይደለም። ወደ መጨረሻ አካባቢ ይሄ ቡድን ራሱ ሲንሸራተት ተመልክተነዋል በየርገን ክሎፕ ስር ራሱ ማለት ነው። አሁን ደግሞ አዲስ አሰልጣኝ ናቸው። ይህንኑ ስብስብ ይዘው ሲሄዱ የእነዚህን ተጫዋቾች ብቃት ከፍ ማድረግ የማይችሉ ከሆነ ቡድኑን የበለጠ የውጤት ቀውስ ውስጥ ሊከቱት ይችላሉ ብዬ አስባለሁ እና በተከላካይ ቦታ ላይም እድሜያቸው የገፉ ተጫዋቾች አሉ። እነ ማቲፕ ይወጣሉ። እነ ቫንዳይክ 33 ዓመታቸው ነው። እነ አርኖልድ መከላከል ላይ ድክመት አለባቸው እየተባለ ሲነገር ነበር። እነሱ የሚተኳቸው ወጣቶች ናቸው። ስለዚህ ለወጣቶች ደግሞ ትልቅ ኃላፊነት ሰጥተህ የውድድር ዓመቱን ለመጨረስ አትገባም እና ያንን የበለጠ ማየት ይኖርባቸዋል ብዬ አስባለሁ። የሊቨርፑል ሰዎች በዚህ squad እንገባለን ብለው ወስነው የውድድር ዓመቱን የሚጀምሩ ከሆነ ሊቨርፑል ትልቅ አደጋ ውስጥ ነው ብዬ ነው የማስበው። ግን የሊቨርፑልን ባለቤቶች ከተመለከትን በፋይናንስም በኩል ችግር ያለባቸው ይመስለኛል አደለ? አምና በቻምፒየንስ ሊግ አልተሳተፉም። ስለዚህ ከዚህ በፊት ያደረጉ እንደነበረው፣ በተከታታይ ቻምፒየንስ ሊግ ሲሳተፉ ገንዘብ ሲያገኙ እንደነበረው አሁን ዝም ብሎ ገንዘብ እያወጡ ተጫዋቾችን ማስፈረም የሚችሉበት ደረጃ ላይ የደረሱ አልመሰለኝም። ምክንያቱም ተጫዋቾችን ሸጠው ተጫዋቾችን መልሰው
ወጣት ተጫዋቾች ይሸጣሉ። አሁን ገበያ ላይ የወጡ ድርድር ላይ ያሉ ተጫዋቾች አሉ።
ግን ባለው ሁኔታ
ቀጥታ የሚገኝ ገንዘብ ነው አይደለ? ከአካዳሚ የወጡ ተጫዋቾች ትርፍ ነው የምታገኝበትና ያንን ለማድረግ ጥረት እያደረገ ነው ሊቨርፑል። ይቸገራል፣ ተጫዋች ያስፈልገዋል። ይሄንን እኔም አንስቻለሁ። ግን ለምንድን ነው? ለዋንጫ ለመፎካከር ነው ወይስ top four ውስጥ ነው? የኔ ሀሳብ top four ከሆነ አሁን ያለው ስብስብ ያንን ማድረግ የሚያስችል አቅም አለው። ግን ደግሞ ከዋንጫ ጋር በተያያዘ ጉዳይ የሚነሳ ከሆነ ያስፈልጋቸዋል የሚል ሀሳብ ነው የኔ።
አዎ፣ ግን አሁን ከገንዘብ ጋር በተያያዘ ስካይ ይዞት የወጣውን ዝርዝር እየተመለከትኩ ነበር እና በብዙ መልኩ የገንዘብ ነጻነት አላቸው። ይህ star የሚባል እንደ ኪሊያን ምባፔ አይነት ከ100 ሚሊዮን ፓውንድ በላይ የሚያስወጣ ተጫዋቾችን ማስፈረም የሚችል ባይሆን እንኳን አሁን የፕሪሚየር ሊጉ ክለቦች እያደረጓቸው ያሉ አይነት ዝውውሮችን ማድረግ የሚያስችል አቅም space አላቸው። ለምሳሌ የአውሮፓ እግር ኳስ ማህበር ከዚህ ከ Financial Fair Play ጋር በተያያዘ የሚያስቀምጠው የኪሳራ መጠን፣ በተከታታይ 2 ዓመት የምትከስረው የገንዘብ መጠንን እንኳን ብንመለከት እስከ 125 ሚሊዮን ፓውንድ ነው መክሰር አለበት ተብሎ የሚቀመጠው maximum ኡ። ሊቨርፑሎች የ2 ዓመት ሪፖርታቸውን ይፋ ሲያደርጉ የከሰሩት 9 ሚሊዮን ፓውንድ ነው። በጣም ብዙ space አለ። በዛ መካከል ሁለት ሶስት ተጫዋቾችን ሊያስፈርሙ የሚችሉበት አላቸው። ከዛ ውጭ አመታዊ የደሞዝ ወጪ
ምናልባት financial fair play አለበት ብዬ እኮ አይደለም እኮ ይህን ሀሳብ ያነሳሁት። Financial fair play ሳይሆን ራሱ የሊቨርፑል ባለቤቶች ተጫዋች ለማስፈረም ተጫዋች መሸጥ አለብን የሚል ሀሳብ ይዘዋል። ስለዚህ ተጫዋቾቹን እስኪሸጡ ድረስ የሊቨርፑል ደጋፊዎች መታገስ አለባቸው። ገንዘብ የሚወጣው ተጫዋች የሚመጣው በእንደዚህ አይነት መልኩ ነው የሚል ሀሳብ ለማንሳት ነው እንጂ financial fair play ላይ ምንም ችግር የሌለበት ክለብ ነው።
አዎ፣ ግን ዞላ አሁን ተጫዋች ያስፈልጋቸዋል። ግን የሚያስፈልጋቸው በየትኛው ውድድር ላይ ነው? ለቻምፒዮንስ ሊጉ፣ ለፕሪሚየር ሊጉ ወይስ ዝም ብሎ ለመፎካከር ነው የሚለው ላይ ባነሳው እኔ በሁሉም መልኩ ተጫዋች ያስፈልጋቸዋል። ቀደም ሲል ተከላካይ አማካይ ቦታ ላይ ያነሳኸው አለ። ዋታሩ ኢንዶ ባለፈው ዓመት በየርገን ክሎፕ ብዙ እድል ያገኘ የነበረ ዋታሩ ኢንዶ ነው 6 ቁጥር ቦታ ላይ አብዛኛውን season የሸፈነው። ማካሊስተር ነጻ የ10 ቁጥር ሚና እንዲያገኝ የሚያደረገው የእሱ እዛ ቦታ ላይ fit መሆን ነው እና ይህ ተጫዋች ቢጎዳ ሊያም ቅጣት በሚገጥመው ሰዓት በትክክል በሱ የብቃት ደረጃ ያንን ቦታ የሚሸፍን ተጫዋች አለ ወይ የሚለውም ነገር አብሮ መመለስ አለበት። ከዛ ውጭ የሊቨርፑል ያለፈው የውድድር ዘመን ዋና መገለጫ የነበረው final third ላይ የሊጉ ምርጡ አባካኝ ቡድን ሊቨርፑል ነበር።
ኑኜዝ ነው።
አዎ፣ ግን ሁሌም የጦስ ዶሮ ስለ አባካኝነት ስለሚሳቱ ኳሶች ስናነሳ ዳርዊን ኑኜዝ ይነሳል። ግን ደግሞ ቁጥሮችንም ከተመለከትን በትክክል የሚገባው ነው። ምክንያቱም
ቪዲዮም ከተመለከትን
ከተፈጠሩ 33 ንጹህ የጎል አጋጣሚዎች ይሄ መቆጠር ነበረበት የሚባል አጋጣሚ ያለ 27ቱን አምክኗል። ከዛ ቀጥሎ ሞሐመድ ሳላህ ስድስት ስቷል። ከሱ ቀጥሎ ሉዊስ ዲያዝ አለ እንደዚሁ 12 ንጹህ እድሎችን የሳቱ እና የሊቨርፑል final third ያለውን የአባካኝነት ቁጥር ከተረዳን ከተመለከትን ፊት መስመር ላይ refreshment የሚፈልግ አይነት የአጥቂ ክፍል ነው ያለው ሊቨርፑል። በፕሪሚየር ሊጉ ከፍተኛ xG ወይም expected goal በፈጠሯቸው እድሎች ልክ ከፍተኛ መቆጠር ነበረባቸው የሚል ቁጥር ያለው ሊቨርፑል ነው። 89.3 xG ነበረው በውድድር ዓመቱ፣ ያስቆጠረው ግን 86 ብቻ ነው። ከሊቨርፑል ከፍ ያለ ቦታን ይዛ ያጠናቀቁት ማንቸስተር ሲቲ እና አርሰናል ከኤክስጂያቸው በ14 ጎሎች የበለጠ የጎል መጠን አስቆጥረው ነው ያጠናቀቁት። ስለዚህ አሁን ስለ ፉክክርም ስለ ፕሪሚየር ሊግም ሆነ ስለ አውሮፓ መድረክ ስለ ቻምፒዮንስ ሊግ ፉክክር የምናነሳ ከሆነ እዚህ ቦታ ላይ የዓመቱ ዋና መገለጫ የነበረበትን የአጨራረስ ድክመት ሊቀርፍ የሚችል ተጫዋች ያስፈልጋቸዋል። ካልሆነ ደግሞ እዚህ ቦታ ላይ የተጫዋቾቹን ብቃትም ማሳደግ መቻል ያሰልጣኙ የቤት ስራ ይመስለኛል። ስለዚህ የመጀመሪያው ነገር ተከላካይ አማካይ ቦታ ላይ 6 ቁጥር ቦታ ላይ super sub ሊሆን የሚችል ተጫዋች ያስፈልጋቸዋል፣ ዝውውር ያስፈልጋቸዋል። ከፊት መስመር ያለውን አባካኝነት ማስተካከል ካልቻሉ ደግሞ እዛም እንደዚሁ ሌላ መልክ ያስፈልጋል የሚል ሀሳብ አለኝ።
ምንም ጥርጥር የለውም። ያው በሁለቱም በኩል ሀሳቦች ይነሳሉ አይደለ? ሊቨርፑል እንደዚህ ሊቸገር ይችላል። ዝርዝር ነጥቦች ይኖራሉ። አምና ያሳለፈበትን መንገድ ተመልክተን ደግሞ ከነ ችግሩ ከነዛ ጉዳቶች ጋር ከቡድኑ ጥራትም ጋር ተመልክተን በዚህ የውድድር ዓመት የርገን ክሎፕ ለቀዋል፣ አርኔ ስሎት መጥተዋል። እነዚህን ሁሉ ከግምት አስገብተን የመጨረሻው ሀሳባችንን ነው ልንሰጠው የምንችለው። ለምሳሌ አምና ከነበረው ይልቅ አዳዲስ የአማካይ ስፍራ ተጫዋቾች አንድ ዓመት አሁን አብረው ቆይተዋል። አንድ የመዋሃጃ ጊዜ አንድ ዓመት ሙሉ አግኝተዋል። በዛ ላይ ደግሞ ቡድኑን ወደ ቻምፒየንስ ሊግ መልሰው ነው ያንን እድል ያገኙት እና ሲመለሱ የተሻለ ሁለተኛ ዓመት ላይ ተግባብተው ነው የሚመለሱት። የመጀመሪያው ከነ ሶቦስላይ ጋር በተያያዘ የተነሳው ሀሳብ የመጣበትን ሊግና አሁን የሚጫወትበትን ሊግ ተመልክተን የሊጉ አቅም የሚጠይቀው አቅም በጣም ከፍ ያለ ነው የእንግሊዝ ፕሪሚየር ሊግ እና ያንን ከግምት ውስጥ በማስገባት የመጨረሻ ጨዋታዎች ላይ ሁልጊዜ ተጫዋቾች ላይ መዳከም ይኖራል። አዲስ የውድድር ዓመት ሲመጣ ደግሞ ራስን ለሚቀጥለው ውድድር ዓመት ከእንደገና ገንብቶ መምጣት አለና እነዚህን ሁሉ ከግምት ውስጥ ስጋቶችንም እድሎችንም ከግምት ውስጥ በማስገባት የኔ ሀሳብ top four ውስጥ ገብቶ የማጠናቀቅ አሁን ባለው፣ ምክንያቱም ምንም አይነት ተጫዋች እያስፈረመ ስላልሆነ። አንዳንድ መረጃዎች ለምሳሌ ሊቨርፑል ኢኮን ስመለከት ጊዮኬሬሽን የማስፈረም ፍላጎት አለው ይላል። ያው ቅድም አብዱ ያለው ከጎል ጋር በተያያዘ በጣም ችግር ስላለበት ማለት ነው። በአውሮፓ 50 ጨዋታዎችን አድርጎ 43 ጎሎችን ያስቆጠረ ተጫዋች ነው ጊዮኬሬሽ። አርሰናል ይፈልገዋል። የአርሰናል ብዙ ጎሎችን ያስቆጠረ ሁለተኛው ቡድን ቢሆንም ግን ደግሞ አንዳንድ በጣም ወሳኝ ጨዋታዎች አስቶን ቪላ፣ ፉልሃምን የመሳሰሉ ጨዋታዎች ላይ እንደ ጊዮኬሬሽ አይነት አጥቂ ይፈልጋል። እችን ለመድፈን ነው አሁን አርሰናል ከፍተኛ ገንዘብ አውጥቶ ተጫዋች ለማስፈረም ጥረት እያደረገ የሚገኘው። እንደ ሊቨርፑል አይነት ደግሞ ቅድም የጠቀስካቸው መሐመድ ሳላህ በጣም ከፍተኛ ጎል ያስቆጥራል፣ ግን ደግሞ የሚያባክነውን በዛ ልክ ነው እና አንዳንድ ጨዋታዎች ላይ አምና እኛ የሰራናቸው ጨዋታዎች ላይ እንኳን ሊቨርፑል በግልጽ በከፍተኛ የጎል ልዩነት ማሸነፍ ያለበትን ጨዋታ ወይ አቻ ወጥቶ ወይ ተሸንፎ ሲወጣ ተመልክተናል እና ትክክለኛ የጎል አይን ያለው ተጫዋች ፈልገው ስሙ ከተጫዋች ጋር የሚነሳው ስለሚያስፈልገው ነው። ቡድኑ እንደዚህ አይነት ተጫዋቾችን ማስፈረም ስላለበት ነው እና እነዚህን ከግምት ውስጥ በማስገባት አሁን ባለው አቅም top four ውስጥ መፎካከር ይችላል። ግን ደግሞ ትክክለኛ የዋንጫ ተፎካካሪ ሊቨርፑል በየርገን ክሎፕ ከ2 ዓመት በፊት የነበረውን ቅርጹን አጠቃላይ አቅሙን መልሶ ማግኘት ካለበት የግድ ተጫዋቾችን ማስፈረም አለበት። አሁንም የግድ ነው ማስፈረም።
የ top four ኡን ቁጥር አሁን እያየን አሁን ለምሳሌ አርሰናልና ሲቲ ባለፈው ዓመትም የነበሩ ተፎካካሪዎች ናቸው። የማንቸስተር ዩናይትድን ዳግም ግንባታ እየተመለከትን ነው። አስቶን ቪላ እዚህ ውስጥ መጥቷል። ቶትናም በድጋሚ ራሱን እያደራጀ ነው የሚገኘው። ስለዚህ የ top four ቁጥራቸው የተፎካካሪዎቹ መጠን ከፍ ብሏል እና ፉክክሩን በዛው ልክ ስለሚያጠነክርበት አብረን ማየት ያለብን top four ውስጥ ለመግባት እየተፎካከሩ ያሉ ክለቦች ዝውውሩ ላይ ያላቸውን ተሳትፎና የሊቨርፑልንም ዝምታ አብረን ማንሳት
እሱንም ከግምት ውስጥ በማስገባት ለምሳሌ አስቶን ቪላ ቻምፒየንስ ሊግ ይሳተፋል። የተለየ ዓለም ነው። አምና ከነበረው የተለየ ዓለም ነው አሁን የሚመጣው። ማንቸስተር ዩናይትድ ሁለት ተጫዋቾችን ያስፈረመው በነገራችን ላይ ዮሮ እና ዚርኪዚን ነው ያስፈረመው እና ቀጣይ ያለበት ዘርፈ ብዙ ችግር ነው ክለቡ ቀስ ብሎ መሰራት ያለበት ቡድን ነው። ከዚህ በኋላም ተጫዋቾችን ሊያስፈርም ይችላል። ሁለት ሶስት ተጫዋቾችን ሊያስፈርም ይችላል። ጊዜ ይወስዳል እነዚህን ተጫዋቾች ለማቀናጀት። ቶተናም አምናም ተመልክተነዋል። ድጋሚ በደንብ መጠናከር ያለበት ቡድን እንደሆነ የሆነ ጊዜ ሊያስገርመን የሚችል ግን ደግሞ አመቱን ሙሉ በወጥ ብቃት ለመቆየት የሚቸገር ቡድን መሆኑን ተመልክተናል እና እነዚህንም ቼልሲ አሁን ያለበትን ሁኔታ ሌሎቹንም ከግምት ውስጥ በማስገባት ነው ይህን አስተያየት ምናልባት ስምንተኛ ዘጠነኛ ሆኖ ሊያጠናቅቅ ይችላል። አሁን ያለውን ክለብ ውስጥ ያለውን አቋሙን እኔ በግሌ ስመለከት ግን ለቻምፒየንስ ሊግ የሚያሳትፍ ቦታ አለው ከነ ቅድም በጠቀስኳቸው ምክንያቶች የሚል ሀሳብ ለመስጠት ነው።
የኔ ስጋት ግን ዞላ አንተ እንዳልከው ነው። አሁን ለምሳሌ አንተ ከምንድን ነው ተመርኩዘህ ይሄን አስተያየት እየሰጠ የምትገኘው? የርገን ክሎፕ ይዞት ይሄን ስብስብ አምና የቻምፒየንስ ሊግ ቦታ ማሳካት ችሏል፣ ዋንጫ መፎካከር ችሏል። አሁን ግን አዲስ አሰልጣኝ ነው የሚመጣው፣ አዲስ ፍልስፍና ነው የሚመጣው። ተጫዋቾቹ ደግሞ በየርገን ክሎፕ ስር ሲሰሩ የነበሩ ተጫዋቾች ናቸው። ስለዚህ በአዲስ ፍልስፍና ላይ የሚመጣ አሰልጣኝ ለሱ የሚመቹ ተጫዋቾችን ክለቡ ማቅረብ ይኖርበታል። ያንን ባለማድረጉ ምናልባት ተጫዋቾቹን ቢኖሩ እነዛን ተጫዋቾች በአግባቡ ካልተጠቀምክባቸው አይደለም ለቻምፒየንስ ሊግ በጣም አስከፊ ውጤትም ልታመጣ ትችላለህ እና ሊቨርፑል እንደዚህ አይነት ነገር ሊገጥመው ይችላል። ተከላካዩን ደግሞ አምና ስንመለከተው ዞላ 41 ጎሎች ተቆጥሮበታል። ያንን ለማስተካከል ምንም ጥረት የተደረገ አይደለም። ማቲፕ እየወጣ ነው። ኮናቴ ነው የሚኖረው። ቫንዳይክ ለመውጣት እያቆበቆበ ነው። እድሜው 33 ደርሷል። ስለዚህ እዚህ ቦታ ላይ ተጫዋች ማታስፈርም ከሆነ በወጣቶች ነው ያን ቦታ ልተካ የምትችለው። ወጣቶችን ደግሞ አምነህ አመቱን ሙሉ በእነሱ ትከሻ ላይ ሆኜ ውድድሮችን አደርጋለሁ ብለህ ወደ ውድድር አትገባም። ስለዚህ ሊቨርፑል እንደዚህ አይነት ችግሮች ሊያጋጥሙት ይችላሉ ብዬ አስባለሁ እና ከቻምፒየንስ ሊግ ቦታም ሊወጣ የሚችልበት እድል ይኖራል። ዩናይትድ እኮ ዴቪድ ሞይስ ዩናይትድን ሲረከቡ የእንግሊዝ ፕሪሚየር ሊግ ዋንጫን ያሸነፈ ቡድን የተረከቡት። እሱ ላይ እንደውም ተጫዋች መጥቶላቸዋል፣ ተጨምሮላቸዋል። እነ ማውራን ፌላኒ የመሰሉ ተጫዋቾች ተጨምሮላቸዋል።
ያ ቡድን ፈርጉሰን ስለሆኑ ብቻ ነው ዋንጫውን የወሰዱት።
2013።
ምንም ጥርጥር የለውም።
አይደለም። ስነ ልቦና የሚባል ነገር አለ ዞላ።
ገብቶኛል።
አዎ፣ ያሸነፈ ዋንጫ አዲስ አሰልጣኝ ግን
ምንም ጥርጥር የለውም። ያንን ስነ ልቦና የገነቡት ትልቁ ሰው፣ ዋናው ሰው ነው ተነቅለው የወጡት። እንዳውም በጣም ግዙፍ የሆነ ጫና እሳቸው በመውጣታቸው ምክንያት ሊያሳድር የሚችል እና ከዛ በኋላ ቢወርቅ ባያሳካ ምንም ግልጽ ነገር ነው በዛ ቤት ውስጥ የነበረው።
እሱን ነው።
ሊቨርፑል ግን አሁን ከታች እየመጣ ያለ ቡድን ነው። እሱንም risk ተቀብዬ ነው አስተያየቱን የሰጠሁት ቅድም ብያለሁ። ይሄም risk እንዳለ ሆኖ አዲስ አሰልጣኝ ናቸው።
ያንተ ሀሳብማ ትክክል አይደለም እያልኩኝ አይደለም፣ ግን የዩናይትድን ያክል እንኳን ባይሆን የርገን ክሎፕ ነበር ይህን ቡድን ሲያሰለጥኑት የነበሩ፣ ውጤት ሲያመጡ የነበሩት የርገን ክሎፕ ናቸው። ስለዚህ የርገን ክሎፕ ለቀው ሌላ አሰልጣኝ ነው አሁን እየመጣ ያለው። ይሄ አሰልጣኝ ደግሞ ሙሉ ለሙሉ የየርገን ክሎፕን ተጫዋቾች ይዞ ሊቀጥል የሚችልበት ምንም አይነት ምክንያት የለም። ስለዚህ በእነዚህ ተጫዋቾች የሚቀጥል ከሆነ በቀጣይ ውድድር ዓመት ላይ ውጤቱ ላይም ትልቅ እክል ሊፈጥርበት ይችላል የሚል ሀሳብ ስላለኝ ነው። ቻምፒየንስ ሊግ ይገባል ስላልከኝ አንተ ምናልባት ላይገባው ይችላል የሚል ሀሳብ ስላለኝ ነው።
እኔ እኮ መጀመሪያ ሀሳቡን ሳነሳ ለእሳቸው የሚሆኑ ተጫዋቾች መምጣት አለባቸው። እዚህ ላይ ተስማምተናል። አሁን ባለው የኔ ሀሳብ ምንድን ነው? አሁን ባለው ስብስብስ እስኬ ነው ሊጓዙ የሚችሉ?
ልዩነታችን እዚህ ጋር ነው። አንተ ቻምፒየንስ ሊግ ይገባሉ አልክ፣ እኔ ደግሞ የሚገቡ አይመስለኝም ነው። በዚህ ሁኔታ የሚቀጥሉ ከሆነ የሚገቡ አይመስለኝም።
እዚህ ቦታ ላይ የሚደረገው ፉክክር ከጊዜ ወደ ጊዜ በጣም እየጨመረና እንደ እስከ ዛሬው አራት ክለቦች የሚያደርጉት ፉክክር ብቻ አይደለም። ቁጥሩ ወደ 6 ወደ 7 ከፍ እያለ ነው። ስለዚህ የተፎካካሪ ክለቦች ቁጥር በጨመረ ቁጥር የነዚህ ተፎካካሪዎች አቅምም የበለጠ በጠነከረ ቁጥር እድሉ እየጠበበ ይመጣልና በዛ ልክ ለምሳሌ ስለ መከላከሉ ስናነሳ የሊቨርፑል መከላከል አምና ጥሩ ካልነበረ አሁን ደግሞ ጥሩ መከላከል የነበረው አርሰናል ጭምር እዛ ቦታ ላይ የበለጠ ራሱ ማጠንከር የሚያስችለውን ዝውውር እያደረገ እንዴት ባለበት ይቀጥላል ሊቨርፑል ነው።
አርሰናል እና ሲቲማ
ለዋንጫ ያፎካክረውም ብሏል እኮ።
እሱ ላይ ጨረስን እኮ።
ከዞላ ጋር የለያየን እሱ ቻምፒየንስ ሊግ ይገባል፣ እኔ ደግሞ ላይገባ
እኔ መከላከሉ ላይም እኔ ጥያቄ አለኝ። ማለት ቫንዳይክ ሙሉ በሙሉ ተጋልጦ ነበር አምና። ጥሩ ተከላካይ፣ አሁንም ጥሩ ብቃት ያለው ኮናቴ ጉዳት፣ ቅድም ስለ ጉዳት አንስተናል። ጉዳት ብዙ ነገር ሊቨርፑል ቤት ውስጥ ሊለውጥ ይችላል። ይሄንንም ከግምት ውስጥ በማስገባት አሁን ባለው ደረጃ ግን ኮናቴ በጣም ጥሩ ተጫዋች ነው። ቫንዳይክ፣ አርኖልድ የመከላከል ችግር ቢኖርበትም ግን ደግሞ የቡድኑን ማጥቃት በብዙ እያገዘ ነው። ሮበርትሰን ያለፈው ዓመት ብቃት ከጉዳት ጋር በተያያዘ ነው፣ ግን ደግሞ ወደ ጨዋታ ገብቶ ስለነበረ ቀጣይ ዓመት እንደውም እኔ መከላከሉ ላይ ጉዳት ከሌለ በስተቀር ከአምናው የተሻለ ነገር ነው እመለከታለሁ። አብዱ።
ጥሩ፣ ሰዓታችን ስለሄደ የአስቶን ቪላን ጉዳይ ሳናነሳው ቀጣይ ሳምንት እናድርገው አስቶን ቪላን። ስለዚህ አጫጭር የዝውውር መረጃዎችን እናነሳለን። ሀሳባችን በልዩነት ተጠናቋል።